ዛሬ እዚህ የተገኘነው በተለያዩ የወንጀል ድርጊቶች ውስጥ ለተሳተፉ ሰዎች የተሰጠውን የምህረት አስመልክቶ መግለጫ ለመስጠት ነው። ምክንያቱም በተለያየ መልኩ በምህረት አዋጁ አፈጻጸም ላይ ግልጽ ያልሆኑ ነገሮች እየተነሱ ስላሉ ህብረተሰቡ ከምህረቱም ተጠቃሚ የሚሆን ሰው በግልጽ በጉዳዩ ላይ በቂ እውቀት እንዲኖረው በማሰብ የተዘጋጀ መድረክ ነው። እንግዲህ ዋና የምህረቱ ዓላማ ሁላችንም እንደምናውቀው የፍትህ ተቋማትም ይሁን የመንግስት ተቋማት የመንግስት የህዝቡን ጥያቄዎች፣ በህዝቡ የሚቀርቡ ጉዳዮችን፣ በተለይ ደግሞ አገልግሎት አሰጣጥ ላይ የነበሩ ችግሮች አሉ። በዚህም በተነሳ በሀገራችን ባለፉት 2 ዓመታት በፖለቲካዊ እና ኢኮኖሚያዊ ችግሮች የነበሩበት ነው። በተለይ የፖለቲካ አለመረጋጋቱ ጫፍ የረገጠበትና ከዚህም የተነሳ ማህበራዊና ኢኮኖሚያዊ ቀውሶች የተንሰራፉበት ነው የነበረው በሀገራችን። እነዚህንም ከግምት በማስገባት በሀገራችን ሰላምና መረጋጋትን ለማስፈን እና እየተካሄደ ያለውን ለውጥ ውጤታማ ለማድረግ ወይ ደግሞ ወደ ተሻለ ደረጃ ከፍ ለማድረግ፣ የዲሞክራሲ ስርዓት ግንባታውንም የተሟላ ለማድረግ እና የፖለቲካ ምህዳሩንም ለማስፋት የተለያዩ እርምጃዎች ተወስደዋል። ከነዚህ ከተወሰዱት እርምጃዎች መካከል አንዱ ምህረት፣ ሰዎችን በወንጀል ውስጥ ገብቶ የተገኙ ሰዎችን በምህረት የመልቀቅ ጉዳይ ነው። እንግዲህ ይሄ በእኛ ሀገር ብቻ የተደረገ ሳይሆን በተለያዩ ሀገሮች በተለይ መነሻቸው ፖለቲካዊ የሆኑ ጉዳዮችን መሰረት በማድረግ በሀገሮች መካከል አለመረጋጋት፣ የእርስ በርስ ጦርነት የመሳሰሉ ችግሮች በሚከሰቱበት ጊዜ መንግስት ምህረትን የሚያደርግበት ሁኔታ ነው ያለው። ይሄም በእኛም ሀገር ሁኔታ ባለፈው ሐምሌ 13 2010 የምህረት አዋጅ 1096 2010 መሰረት ጸድቋል። የዚህም ዋና ዓላማ የህብረተሰቡ ሰላምና ደህንነት ለማረጋገጥ እንዲሁም ደግሞ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በመፍታት በተሻለ መልኩ እነዚህን ጉዳዮች ለመጠበቅ ተብሎ ወይ ደግሞ ታሳቢ ተደርጎ የተሰጠ ነው። እንግዲህ በተለያዩ ወንጀሎች የተሳተፉ በሀገር ውስጥም በውጭ ሀገር የሚገኙ ዜጎች ከዚህ የምህረት አዋጅ ተጠቃሚ የሚሆኑበት ሁኔታ ነው ያለው። ይሄ ኢትዮጵያውያንም ትውልደ ኢትዮጵያውያንን ምቹ ሁኔታ በመፍጠር በሀገራቸው ጉዳይ ላይ በፖለቲካውም፣ በኢኮኖሚውም፣ አጠቃላይ በሀገር ግንባታ ላይ እንዲሳተፉ የሚያደርግ ነው። ምክንያቱም ምህረቱም መነሻ ያደረጋቸውን በኋላ የምገልጻቸው ጉዳዮች እንዳሉ ሆኖ የዜጎችን በሀገር ጉዳይ ላይ ያገባኛል የሚለውን በአግባቡ እንዲሳተፉ የሚያደርግ በመሆኑ ይሄን መሰረት ተደርጎ የተሰጠ ጉዳይ ነው። ዓላማውም ግቡም ዜጎች በሀገራቸው ጉዳይ ላይ የራሳቸውን ሚና እንዲጫወቱ፣ በእነዚህና በመሳሰሉት ወንጀሎች ታግዶ ወይ ደግሞ ተገፍቶ እንዳይቆዩ የሚያደርግ ነው። እንግዲህ ወደ ዝርዝር ጉዳዮቹ ከመሄዳችን በፊት በተለያየ መልኩ በምህረትና በይቅርታ መካከል የተለያዩ ሀሳቦች የሚነሱበት ሁኔታ ስላለ ምህረት ምንድነው፣ ይቅርታስ ምንድነው የሚሉትን በተወሰነ መልኩ ለማንሳት እሞክራለሁ። ምክንያቱም ምህረትና ይቅርታን አደባልቆ የማየት ሁኔታ ስላለ ማለት ነው። አንድም አድርጎ የማየት ሁኔታ ስላለ ስለ ምህረትና ስለ ይቅርታ ግልጽ ማድረግ አስፈላጊ ናቸው። እንግዲህ ምህረትም ይቅርታም በወንጀል ፍትህ ስርዓታችን ውስጥ የሚገኙ ጉዳዮች ናቸው። አፈጻጸማቸውና አንድ የሚያደርጋቸው ጉዳዮች ቢኖሩም ግን የተለያዩ አካሄድ ያላቸው ወይ ደግሞ የተለያዩ ውጤትን ሊያስከትሉ የሚችሉ ጉዳዮች ናቸው። እንግዲህ ከምህረት ብንጀምር ምህረት ማለት በወንጀል ምርመራ ከመጀመሩ በፊት፣ የወንጀል ምርመራ ከተጀመረ፣ ወይ ደግሞ በክስ ሂደት ላይ ያለ እንዲሁም የፍርድ ውሳኔ አግኝቶ በማረሚያ ቤት የሚገኝ እና ከነዚህ ጋር የወንጀል ቅጣትም የተሰጠበትና ያለምንም ገደብ ወይም በአንዳንድ ገደቦች ወይም ግዴታዎች ከወንጀል ተጠያቂነት ነፃ የሚያደርግ፣ ወንጀል እንዳልተፈጸመ የሚያደርግ ጉዳይ ነው ማለት ነው ምህረት ስንል ማለት ነው። ይሄም መሰረቱ ቅድም እንዳልኩኝ የሀገርን ሰላም፣ የሀገርን ደህንነትና ለማረጋገጥ በተወሰኑ ወንጀሎች ላይ በተጠርጣሪዎች ወይ ደግሞ ተፈርዶባቸው በማረሚያ ቤት የሚገኙ ወይ ደግሞ በክስ ሂደት ላይ ባሉ ሰዎች ላይ መንግስት ቅጣቱን ከሚፈጽም ምህረት ቢሰጥና ወንጀሉን ቢሰርዝ በእነዛ በተፈጸሙ ወንጀሎች ላይ የተሻለ ውጤት ሊመጣ ይችላል ብሎ ሲታሰብ የሚሰጥ ነው ማለት ነው። የምህረት ዋናው ዓላማው ሰላምና መረጋጋትን ለማስፈን ነው። ሰላምና መረጋጋትን ለማስፈን እንዲሁም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በተሻለ መልኩ ለመጠበቅ እና የፖለቲካ ምህዳሩን ለማስፋት ተብሎ የሚሰጥ ጉዳይ ነው ማለት ነው። በሌላ መልኩ ይቅርታ ማለት በወንጀል ጉዳይ ውስጥ ገብቶ የመጨረሻ ውሳኔ ያገኘ፣ የመጨረሻ ውሳኔ ያገኘ ብቻም ሳይሆን በማረሚያ ቤት ገብቶ እየታረመ ያለ፣ ተፈርዶበት በማረሚያ ቤት ገብቶ እየታረመ ያለ እና በሕግ ጥበቃ ስር ያለ በይቅርታ ቦርድ አማካኝነት ወይ ደግሞ አቅራቢነት በፕሬዝዳንቱ የሚሰጥ ነው ይቅርታ ማለት ነው። ይሄም በማረሚያ ቤት ቆይታው መታረሙን፣ መታነጹንና መሻሻሉ ከተረጋገጠ በኋላ የሚሰጥ ጉዳይ ነው። ምህረት ግን አልፎ አልፎ የሚሰጥ ነው። ብዙ ጊዜ የሚሰጥ ጉዳይ አይደለም። መሰረቱ ቅድም ያልናቸው በሀገሮች ላይ የሰላም በተለይ ፖለቲካን መሰረት አድርጎ ወንጀል ተፈጽሞ የእርስ በርስ ግጭቶች፣ ብጥብጦች ባሉበት በዛ ብጥብጥ ምክንያት ወንጀል የተፈጸሙትን በአንድ ጊዜ የሚሰጥ፣ ቅድም እንዳልኩኝ በምርመራም በክስም ሂደት ላይ ያለ ነው። ሄዶ ሄዶ ወንጀልን መሰረት ያደረጉ ቢሆኑም ሁለቱ አፈጻጸማቸውና ውጤታቸው ግን የተለያየ ነው። ምህረት የሚሰጠው በህግ አውጪው አካል፣ ህግ ወጥቶ በህግ አውጪው አካል በአዋጅ ነው ማለት ነው። ብዙውን ጊዜ እንደ ይቅርታ በየጊዜው እየቀረበ የሚታይ ሳይሆን በአዋጅ የሚሰጥ ነው። ቅድም እንዳልኩኝ ያኛው በይቅርታ ቦርድ ታይቶ በፕሬዝዳንቱ የሚሰጥ ነው። ይሄኛው ግን በአዋጅ የሚሰጥ መሆኑ ነው። እንግዲህ እስካሁን ባለው ሁኔታ የእስረኛ መልቀቅ አሁን በጀመርነው ሂደት የእስረኛ መልቀቅ ሂደቶች ስናከናውን የነበረው ሁኔታ ነው። በዋናነት ትኩረት አድርገን ስንሰራ የነበረው በሁለት ጉዳይ ነው። አንደኛው በይቅርታ ነው። ሌላኛው ደግሞ በክስ ሂደት ላይ ያሉ ክሳቸውን በማቋረጥ፣ በተለይ በሽብርና በመሳሰሉት የተከሰሱትን ክሳቸውን በማቋረጥ ከእስር የመልቀቅ ተግባር ተከናውኗል። ከዚህ ውጭ ያሉትን የምህረት አዋጅ አፈጻጸም ስነ ስርዓት በማዘጋጀት እሱንም መሰረት አድርገን ምህረት ሊደረግባቸው የሚገቡትን በመለየት አሁን ምህረት ለመስጠት የተዘጋጀበት ሁኔታ ነው ማለት ነው። ስለዚህ ቅድም እንዳልኩኝ የአዋጁ ቁጥር 1096/2010 ሆነዋል። እንግዲህ ከነዚህም የምህረት ከተሰጣቸው ተጠቃሚ የሚሆኑት እነማን ናቸው፣ ወንጀሎች ውስጥ ምንድን ናቸው የሚሉትን ለማንሳት ቅድም እንዳልኩኝ ይሄ ምህረት የተሰጠባቸው የወንጀል አይነቶች ምርመራ ያልተደረገባቸው ወይ ደግሞ ምርመራም ተደርጎባቸው በፖሊስ እጅ የሚገኙ፣ ክስም ተመስርቶ በፍርድ ሂደት ላይ ለሚገኙ፣ እንዲሁም የጥፋተኝነት ውሳኔ ለተላለፈባቸው ሰዎችን ይመለከታል ወይ ድርጅቶችን ይመለከታል ማለት ነው። ይህ የምህረት ሕግ ተፈጻሚነት ወሰኑ በመላ ሀገሪቱ ነው። በፌዴራል ደረጃ ሳይሆን በመላ ሀገሪቱ ተፈጻሚ ይሆናል ማለት ነው። እንግዲህ በአዋጁ ላይ አንቀጽ 5 ላይ እንደተደነገገው ይሄ የምህረት አዋጁም የጊዜ ገደብ አለው።
እስከ ግንቦት 30 2010 ድረስ ነው ተግባራዊ የሚሆነው ማለት ነው። ከዛ በኋላ በተፈጸሙ ወንጀሎች ላይ ተግባራዊ አይሆንም። እስከ ግንቦት 30 በተፈጸሙ ወንጀሎች ላይ ተፈጻሚ የሚሆንበት የወንጀል አይነቶች ላይ ተፈጻሚ የሚሆንበት ሁኔታ ነው ያለው። ቅድም እንዳልኩኝ በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ዜጎች ምህረት የተደረገላቸው በመሆኑ ከዚህ ቀጥዬ በማብራራው የወንጀል ጉዳዮች ምህረት የተደረገ በመሆኑ ወደ ማህበረሰቡ በመቀላቀል ወይ ደግሞ ወደ ሀገር ውጭ ያለ ወደ ሀገር ቤት በመግባት ሰላማዊ ኑሮን መምራት የሚችልበትና በሀገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሂደት ውስጥ የራሱን ተሳትፎ የማድረግ የበኩሉን አስተዋጽኦ እንዲያደርግ በዚሁ አጋጣሚ ጥሪ አደርጋለሁኝ። እነዚህ የወንጀል አይነቶች የመጀመሪያው የወንጀል ሕግ አንቀጽ 238 በሚመለከት ነው ምህረት የተደረገው። የወንጀል ሕግ አንቀጽ 238 በህገ መንግስትና በህገ መንግስታዊ ስርዓት ላይ ስለሚደረግ ወንጀልን በተመለከተ ነው። ይሄ ማለት በህገ መንግስትና በህገ መንግስታዊ ስርዓት ላይ በኃይል፣ በዛቻ፣ በአድማ ወይም ህገወጥ በሆነ መንገድ የፌዴራሉን ወይም የክልልን ህገ መንግስት እንዲሁም ይህን መሰረት አድርጎ የተቋቋመውን ስርዓት ለማፍረስ በመለወጥ ወይም በማገድ ወይም በእነዚህ ወንጀሎች ሙከራ በማድረግ ወንጀል የተሳተፈ ሰው እስከ ግንቦት 30 በዚህ ወንጀል ውስጥ ገብቶ የተገኘው ምህረት ተደርገዋል ማለት ነው። ሁለተኛው የወንጀል ህግ አንቀጽ 239፣ ይሄም ማንም ሰው በኃይል፣ በዛቻ ወይም ህገወጥ በሆነ በሌላ በማናቸውም መንገድ በፌዴራል ወይም በክልል ህገ መንግስት ስልጣን የተሰጠውን አካል ወይም ደግሞ ባለስልጣን ተግባሩን እንዳያከናውን በማደናቀፍ፣ በመከልከል ወይም አስገድዶ ውሳኔ እንዲሰጥ በማድረግ ወንጀል ውስጥ የተሳተፋችሁ ወይም በእነዚህ ወንጀል ሙከራ የተሳተፈው ሰው ምህረት ተደርጓል ማለት ነው። ሶስተኛው የወንጀል ህግ አንቀጽ 240 ነው። ይሄ የጦር መሳሪያ ይዞ በማመጽ በህገ መንግስት በተቋቋሙ አካላት ላይ ወይም ባለስልጣኖች ላይ ህዝብ፣ ወታደሮች ወይም ሽፍቶች የትጥቅ አመጽ እንዲያስነሳሱ በማድረግ ወይም የእርስ በርስ ጦርነት በተደራጀ መልኩ እንዲነሳ በማድረግ ወይም መሰል ድርጊት ውስጥ የተሳተፋችሁ ወይም በእነዚህ ወንጀል ሙከራ ለተሳተፉት ምህረት ተደርጓል ማለት ነው። አራተኛው የወንጀል ህግ አንቀጽ 241 ነው። ይሄም ይህ ህገ መንግስታዊ በሆነ መንገድ የሀገሪቱን አንድነት እንዲፈርስ ወይም ፌዴሬሽኑ እንዲከፋፈል ወይም ከፌዴሬሽኑ ግዛት ወይም ህዝቡ በከፊል እንዲገነጠል በማድረግ ወንጀል የተሳተፉት ወይም በእነዚህ ወንጀል ሙከራ የተሳተፉት ምህረት ተደርጓል። አምስተኛ የወንጀል ህግ አንቀጽ 247 ነው። ይሄም ወታደራዊ ጸባይ ያለውን ወይም ለሀገር መከላከያ እንዲሆን የታቀደ የኢኮኖሚ ጥቅም ላይ ጉዳት በማድረስ ወይም እንዲደርስ በማድረግ መከላከያው ኃላፊነቱን በሚገባ እንዳይወጣ በማናቸውም መንገድ ባሰናከለ ወታደሩን እምቢተኛ እንዲሆን በማድረግ ወታደሩ እንዲከዳና መሰል ድርጊቶች እንዲፈጽም በማድረግ ወንጀል የተሳተፋችሁ ወይም በእነዚህ ወንጀሎች ሙከራ የተሳተፋችሁ ምህረት ተደርጓል። ስድስተኛ የወንጀል ህግ አንቀጽ 248 እና 249፣ ማንኛውም ኢትዮጵያዊ ሆነ ወይም የኢትዮጵያ ጥቅም እንዲያስከብር አደራ የተጣለበት ሰው መሳሪያ በመያዝ ወይም በጸብ ድርጊት ኢትዮጵያን የተቃወመ እንደሆነ ወይም የሀገርን ጥቅም ደህንነት ለማስጠበቅ እንዲጠብቅና እንዳይገልጽ የተደረገውን ምስጢር ሰነድ የመላላክ ጉዳይ ወይም ውሳኔ ለህዝብ ወይም ለሌላ መንግስት ወይም ድርጅት በማስተላለፍ የተሳተፋችሁ ወይም በእነዚህ ወንጀል ሙከራ የተሳተፋችሁ ምህረት ተደርጓል። ሰባተኛ የወንጀል ህግ አንቀጽ 252 በመተላለፍ ለውጭ ሀገር መንግስት ወይም ድርጅት ጥቅም ሲል በኢትዮጵያ፣ በተቋሞቿ፣ በድርጅቶቿ ወይም በዜጎቿ ላይ ጉዳት በሚያደርስ ሁኔታ የፖለቲካ፣ የዲፕሎማሲ፣ የወታደራዊ ወይም የኢኮኖሚያዊ ስለላ ስራ ውስጥ በመሳተፍ፣ በማደራጀት፣ ምስጢሮችን በማስተላለፍ ወንጀል ለተሳተፋችሁ ወይም በእነዚህ ወንጀሎች ሙከራ ለተሳተፉት ምህረት ተደርጓል። ስምንተኛ የወንጀል ህግ አንቀጽ 256ን በመተላለፍ ህገ መንግስታዊ ስርዓቱን ለማፍረስ የሀገሪቱን ግዛት ወይም ፖለቲካዊ ሉዓላዊነት በመተላለፍ በመንግስት የውጭ ደህንነትና በመከላከያ ኃይሉ ላይ ወንጀል ለመፈጸም በማሰብ ወታደሮችን፣ የሽምቅ ተዋጊዎችን፣ ሽፍቶችን ወይም ቅጥረኞችን በመመልመል፣ በማቋቋም ወይም ወደ ሀገር ውስጥ በማስገባት የጦር መሳሪያዎችን በማዘጋጀት ወንጀል ለተሳተፉት ወይም በእነዚህ ወንጀል ሙከራ ለተሳተፉት ምህረት ተደርጓል። ዘጠነኛ፣ የወንጀል ሕግ አንቀጽ 257ን በመተላለፍ በወንጀል ሕጉ አንቀጽ 256 የተመለከቱትን የወንጀል ድርጊቶች እንዲፈጽሙ በማድረግና በንግግርም ሆነ በድርጊት በማናቸውም መንገድ በመገፋፋትና ግዙፍ ያልሆነ መሰናዳት ተግባርም ወንጀል የተሳተፉት ወይም በእነዚህ ሙከራ ለተሳተፉ ምህረት ተደርጓል። አስረኛ፣ የወንጀል ሕግ አንቀጽ 288ን በመተላለፍ የመከላከያ ሰራዊት አባላት ከወታደራዊ አገልግሎት ግዴታ ለማምለጥ በማሰብ የጦር ክፍሉን ወይም የወታደራዊ ነክነት ያለውን አገልግሎት ተግባሩን ትቶ በመሄድ ወይም በፈቃድ ከሄደ በኋላ ወደ ክፍሉ ወይም ወደ አገልግሎት ተግባሩ ሳይመለስ በመቅረት በኩብለላ ወንጀል የተሳተፋችሁ ወይም በእነዚህ ወንጀሎች ሙከራ ለተሳተፉት ምህረት ተደርጓል። 11፣ የወንጀል ሕግ አንቀጽ 486ን በመተላለፍ ህዝብ በመንግስት ላይ እንዲያምጽ በማሰብ በመንግስት፣ በህዝብ ባለስልጣኖች ወይም በስራቸው ላይ የሐሰት ወሬዎችን፣ ሐሜታዎችን በማውራት ህዝብን በማነሳሳት ወንጀል የተሳተፋችሁ ወይም በእነዚህ ወንጀል ሙከራ የተሳተፋችሁ ምህረት ተደርጓል። 12፣ የጸረ ሽብርተኝነት አዋጅ ቁጥር 652 2001 ጠቅለል ባለመልኩ ሲታይ የፖለቲካ፣ የሃይማኖትና የአይዲዮሎጂ ዓላማን በማራመድ በማሰብ በመንግስት ላይ ተጽዕኖ ለማሳደር ህብረተሰቡን ወይም የህብረተሰቡን ክፍል በማስፈራራት ወይም የሀገሪቱን መሰረታዊ ፖለቲካ፣ ህገ መንግስታዊ፣ ኢኮኖሚያዊ ወይም ማህበራዊ ተቋማትን ለማናጋት ወይም ለማፍረስ ሲል በሰው ህይወት፣ አካል፣ ንብረት፣ ነጻነት ላይ ጉዳት ለማድረስ ይህን ድርጊት በመደገፍ፣ በማበረታታት ወይም በቀጥታም ሆነ በተዘዋዋሪ መንገድ በመሳተፍ ወንጀል የተሳተፉ ወይም በእነዚህ ወንጀል ሙከራ የተሳተፋችሁ ምህረት ተደርጓል። 13 እና የመጨረሻው በአስቸኳይ ጊዜ አዋጅ ቁጥር 1 2009 እና ቁጥር 2 2010 የአስቸኳይ ጊዜ አዋጅ ጸንቶ በነበረበት ጊዜ በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን በመጠንሰስ፣ በመምራት፣ በማስተባበር ወይም ማናቸውን ሁከት፣ ብጥብጦች፣ በህዝቦች መካከል መጠራጠርና መቃቃር እንዲፈጠር ይህም ይፋዊ ሆነ ድብቅ ቅስቀሳ ማድረግ፣ ጽሁፍ በማዘጋጀት፣ በማተም፣ በማሰራጨት በአጠቃላይ በሁለቱም አዋጆች ለማስፈጸም በወጡ መመሪያዎች የተደነገጉትና እነሱን የተመለከቱ ክልከላዎችን በመተላለፍ ወንጀል የፈጸሙ ካሉ በዚህ አዋጅ መሰረት ምህረት ተደርጎላቸዋል ማለት ነው። እንግዲህ ምህረት የተደረገባቸው የአዋጅ የወንጀል ህግም ይሁን የጸረ ሽብር እንዲሁም ደግሞ የአስቸኳይ ጊዜ አዋጅ በተመለከተ እነዚህ ናቸው። እነዚህ እንዳሉ ሆኖ ግን ልዩ ሁኔታዎች ከላይ የተጠቀሱት እንዳለ ሆኖ በሙሉ ምህረት የተደረገ ቢሆንም በሽብርተኝነት አዋጅ ቁጥር 652 2001 አንቀጽ 3 ንዑስ አንቀጽ 1 መሰረት በመተላለፍ ወንጀል ፈጽሞ የሰው ህይወት በእጃቸው ያለፈና ሂደቱ በፍርድ ሂደት ላይ ያለ ከሆነ፣ በወንጀል ፈጻሚው እጅ የሰው ህይወት ጠፍቶ ከሆነ ለነዚህ ምህረት አልተደረገም። ምክንያቱም ይህ ጉዳይ አንደኛ በሂደት ላይ ያለ ነው። ሁለተኛ የሰው ህይወት እጃቸው ላይ የጠፉ እና በእጃችን ላይ ያለ አሉ። ለራሱም ቢሆን አስቸጋሪ ስለሚሆን በሰዎች መካከልም ሌሎች ችግሮች ሊፈጠሩ ስለሚችል ይህን ታሳቢ በማድረግ በተወሰኑት ጉዳዮች ላይ በፍርድ ሂደት ጉዳዩን ቢያልቅ በሚል ነው። ከዚህ ውጪ ባሉት ላይ ግን ቅድም ባልኩትና በዘረዘርኳቸው ጉዳዮች ላይ ምህረት የተደረገበት ሁኔታ ነው ያለው ማለት ነው። እንግዲህ ከላይ የዘረዘርናቸው የወንጀል አይነቶች ውጪ በሌሎች ወንጀሎች ለተሳተፉ ሰዎች ምህረት አልተደረገም። በሌሎች ወንጀሎች ማለት ነው። ይሄን የማነሳበት ዋናው ምክንያት አሁን ባለው አጠቃላይ ሂደት በይቅርታም በምህረትም ክስ በማቋረጥም ከእስር ቤት ሰዎች እየለቀቅን ያለንበት ሁኔታ አለ። ይሄን ታሳቢ በማድረግ በተለያዩ ቦታዎች በተለይ በማረሚያ ቤቶች ያለ ወንጀል የፈጸመ በሙሉ እንደሚወጣ እንደሚለቀቅ አድርጎ የሚቀርብ ነገር ስላለ ይሄ ተገቢና ትክክል አይደለም። የህግ የበላይነት መረጋገጥ አለባቸው። የሰው ህይወት በማጥፋት፣ የሰው ንብረት በማውደም፣ የሰው ንብረት በመቀማት፣ አስገድዶ በመድፈር፣ የተለያዩ ወንጀሎች በመፈጸም በማረሚያ ቤት የሚገኙ ታራሚዎች አሉ። ይሄ በማረሚያ ቤት ውስጥ በሚደረግ ክትትልና እርምት እየታየ በይቅርታና በአመክሮ ከሚታይ ውጪ በዚህ ምህረት አይካተትም ማለት ነው። ቅድም እንዳልኩኝ ይሄ የምህረት አዋጅ የሚያቅፈው ወይ ደግሞ የሚይዘው ቅድም የጠቀስናቸውን የወንጀል አይነቶች ነው። በተለይ ዜጎች ፖለቲካዊ መብታቸውን ለመጠቀም በወንጀል ውስጥ ገብቶ በተገኙት ቅድም በዘረዘርናቸው የወንጀል አይነቶች ላይ ካልሆነ በስተቀር በሌሎቹ ላይ ምህረት አልተደረገም። ምህረቱ ተጠቃሚ መሆን የሚችለው ቅድም ያነሳናቸው ናቸው። ከዚህ ውጪ በሌሎች ወንጀሎች ተሳትፎ በተለይ በአሁኑ ሰዓት በማረሚያ ቤት በሚገኙ ታራሚዎች ላይ ከዚህ ውጪ በሚሆንበት ጊዜ ወይ ደግሞ በዚህ አዋጅ ተጠቃሚ ሆኖ ግን ደግሞ በሌላ ተደራቢ ወንጀል ተከሶ ከሆነ እሱም ምህረቱ አይመለከትም ማለት ነው። ምህረቱ የሚመለከተው ቅድም በዘረዘርናቸው ጉዳይ ላይ ነው። በዚህ ተጠቃሚ ሆኖ በሌላ ተደራቢ ተከሶ ወይ ደግሞ በፍርድ ሂደት ላይ የሚገኝ ከሆነ ተጠቃሚ አይሆንም ማለት ነው። እነዚህን የምናየው ቅድም እንዳልኩኝ እንደየሁኔታው በይቅርታ ወይም በአመክሮ የሚስተናገድ ነው። ከዚህ በፊት ስንል እንደነበረው ይቅርታ መብት አይደለም፣ እንደ መብት የሚጠየቅ አይደለም። መንግስት በራሱ ሂደት ዜጎች ታርሞ ታንጾ ከሆነ ወጥቶ ለራሳቸውም እንዲሁም ደግሞ ለሌሎች ዜጎችም ችግር አይሆኑም ብሎ በሚያስብበት ጊዜና መታረማቸውና መታነጻቸውን ካረጋገጠ በኋላ የሚሰጥ በመሆኑ ይሄ በዚህ አግባብ እንዲታይ ነው። ሌላው ንብረትን በተመለከተ ምህረት የተደረገለት ማንኛውም ሰው ንብረቱ በተለይ ባለፉት ሂደቶች ውስጥ ንብረቱ እንዲወረስ በፍርድ ቤት ቀርቦ ክርክር ተደርጎበት የሶስተኛ ወገን መብትም ታይቶ ንብረቱ ተወርሶ ከሆነ ምህረት የተደረገለት ሰው ንብረቱም እንዲመለስለት የመጠየቅ መብት የለውም ማለት ነው። ምክንያቱም የፍርድ ሂደቱን አልፎ ክርክርም ተደርጎበት ያለቀበት ሂደትና የሶስተኛ ወገን መብቶችም እዛ ውስጥ ታይቶ ያለፉ ስለሆነ ይሄ መንግስትንም አላስፈላጊ ኃላፊነት ውስጥ የሚያስገባ በመሆኑ ንብረቱ እንዲመለስለት የመጠየቅ ሂደቶች የሉም። ከዚህ ውጪ ባሉት ግን ያቋረጥንበት ሂደት አለ። በተለይ በሽብር ወንጀል ተከሶ ንብረታቸው እንዲወረስ በሂደት ላይ የነበሩት ክሳቸው ሲቋረጥ ወይ ደግሞ በይቅርታ ሲፈቱ የንብረት መውረሱ ሂደት የመጨረሻ ውሳኔ ያላገኙ ጉዳዮችን አይተን እነሱን ያቋረጥንበት አለ። ከዛ ውጪ ግን በዚህ ሂደት አልቆ ከሆነ እሱን የመጠየቅ መብት የለውም። አዋጁም ላይ በዚህ አግባብ የተደነገገበት ሁኔታ ነው ያለው። ምክንያቱም ቅድም ያነሳሁት ነው። አንደኛ ወደ መንግስት ካዝና የገባበትና እሱን ለመመለስ የራሱ ችግር ስላለው፣ ሁለተኛ የፍርድ ሂደቱም ክርክር ተደርጎበት የሶስተኛም ሰዎች መብትንም ባከበረ መልኩ የተከናወነ በመሆኑ ይሄ በዚህ አግባብ ቢታይ ነው። እነዚህ ምህረት የተደረገላቸው ሰዎች መብትና ግዴታቸው ምንድን ነው የሚለውን ነገር ለማንሳት እንግዲህ በይቅርታም ይሁን በምህረት ምህረት ሲደረግ ዋናው ሰላም እና የህብረተሰቡን ደህንነት አጠቃላይ የሀገርን ጥቅም ማስቀደም ነው። ከላይ በተዘረዘሩት ምህረት የተደረገላቸው ወንጀሎች ውስጥ የተሳተፉ ሰዎች ምርመራው ያልተጀመረ ከሆነ እንዳይጀመር፣ የተጀመረም ከሆነ እንዳይቀጥል፣ ክስ የተጀመረና ክርክር ሂደት ካለም ክሱ እንዳይቀጥል፣ እንዲሁም የጥፋተኝነት ውሳኔም ተላልፎ ከሆነ እንዲሻር፣ ቅጣቱም እንዳይፈጸም ታግዷል ማለት ነው። እንዲሁም ጥፋት ወይም የወንጀል ሪከርድም እንዳይኖርበት ወይ ደግሞ እንዳሌለው ተደርጎ የሚቆጠርበት ሂደት አለ። ይሄም በየደረጃ ያለው ፍትህ አካላትም ይሄን ተቀብሎ ቅድም በዘረዘርናቸው ወንጀሎች ውስጥ የሚገቡትን አካላት በዚህ አግባብ መፈጸም ይኖርባቸዋል ማለት ነው። ከዛ ባለፈ ማንኛውም ምህረት የተደረገለት ሰው ካለ ደግሞ በአዋጁም ላይ በግልጽ እንደተቀመጠው ወደ ህብረተሰቡ ገብቶ ሰላማዊ ሁኔታውን ወይ ደግሞ በሰላም ለመኖር ከተፈለገ በየአካባቢ ባለው ባህል መሰረት ወደ ግለሰብ የሚያገባው ካለ እርቅ የመፈጸም ኃላፊነት ይኖርበታል ማለት ነው። ይሄ ለቀጣይ ህይወቱም በዚህ መልኩ እርቅ ማድረግ ያው ለሰላም እና ለራሱም አጠቃላይ ለሀገርም የሚጠቅም በመሆኑ ማለት ነው። ይሄ የምህረት ተጠቃሚ የሆነ ሰው አዋጁ ቅድም እንዳልኩኝ ከሐምሌ 13 2010 ጀምሮ በሚቀጥሉት 6 ወራት ውስጥ ስራ ላይ የሚውል ነው። በዚህ በ6 ወራት ውስጥ በተለያዩ አካላት ሪፖርት ማድረግ ይኖርበታል። የመጀመሪያው በፌዴራል ጠቅላይ አቃቤ ሕግ በሚገኘው በምህረትና ይቅርታ ጽሕፈት ቤት፣ ይቅርታና ምህረት ጽሕፈት ቤት አለን። በዚህ ሪፖርት ማድረግ ይኖርበታል። በክልል ፍትህ ቢሮዎች ሪፖርት ማድረግና መመዝገብ ይኖርበታል። ይሄን ያለማሳወቅ ወይም ምዝገባ አለማድረግ ምህረቱን እንዳለመቀበል ተቆጥሮ የምህረቱ ተጠቃሚ የማይሆንበት ሂደት ነው ያለው ማለት ነው። ማወቅ ስላለብን ይሄ በዚህ አግባብ መታየት አለበት። ሪፖርት የማድረጊያ ስርዓቱም ተዘጋጅቷል። የመጀመሪያው በአካል መቅረብ ነው። በአካል መቅረብ የማይችል ከሆነ፣ በራሱ በማይችል ከሆነ በወኪሉ፣ በወኪሉ ማቅረብ ካልሆነ በፖስታ፣ በስልክ፣ እንደገና ደግሞ እዚህ በተዘጋጀው ድረገጽ ምህረት ማድረግ ነው። በኋላ ባለሙያዎቹ ያብራሩታል። የመመዝገቢያ ፎርም የተዘጋጀ ስለሆነ በዚህ ድረገጽ ላይ የሚጠየቁትን ማስረጃዎች በመሙላት ሊያቀርብ ይችላል ማለት ነው። እንግዲህ ከላይ በዘረዘርናቸው የወንጀል አይነቶች ተጠቃሚ የሆነ ሰው በሀገር ውስጥም በውጭ ሀገርም ያለ ግለሰብ፣ ቡድን ወይም ድርጅት በወቅቱ ሪፖርት ማድረግ ይኖርበታል። ምናልባት የኩብለላ ወንጀልን በተመለከተ ቁጥሩም ትንሽ ብዙ ስለሆነ የመከላከያ ሚኒስቴር በሚያዘጋጀው የምዝገባ ቦታዎችና ምዝገባ ስርዓቶች ሊኖሩ ይችላሉ። እዚህም መመዝገብ ይቻላል። ግን ራሱን አስችሎ መከላከያ ሚኒስቴር በሚያመቻች ሁኔታ ሊመዘገቡ የሚችሉበት ሁኔታ ነው ያለው። የኩብለላ ወንጀልን በተመለከተ ቁጥሩም ትንሽ ብዙ ስለሆነ ማለት ነው። አጠቃላይ ምህረት የተደረገለት ሰው ደግሞ ሰርተፍኬት ይሰጠዋል። በዛ ሰርተፍኬት ምህረት የተደረገለት መሆኑና ቅድም ባልናቸው ስርዓቶች ከተመዘገበ አጣርተን ምዝገባ የምንሰጥ ነው። እንግዲህ ምህረት ማድረግ ማለት መንግስት ለቀጣይ ሰላም እና አጠቃላይ ለሀገር ጥቅም፣ ለሕዝብ ጥቅም ሲል ያደረገ ጉዳይ ነው። አልፎ አልፎ በተለይ በይቅርታ ይቅርታ ተደርጎላቸው ከማረሚያ ቤት የወጡ ዜጎች ወንጀል እንዳልፈጸሙ ወይ ደግሞ ክስ ተቋርጦባቸው ከማረሚያ ቤት በሚወጡበት ጊዜ የተለያዩ ወንጀሎች ውስጥ የመግባት አዝማሚያዎች ይታያሉ፣ በተወሰኑ ቦታዎች ማለት ነው። ይሄ ምህረት ነው የተደረገው፣ ይቅርታ ነው የተሰጠው፣ ክስ ነው የተቋረጠው። ዓላማው ቀጣይ ሰላምና የሀገራችንን ደህንነት እና የሕዝቡን ጥቅም፣ የሀገርን ጥቅም ለማስከበር መሆኑ ታሳቢ ተደርጎ በእንደዚህ አይነት ሁኔታ ውስጥ የሚገቡም ካሉ ራሳቸውን ከዚህ እንዲቆጥቡ በዚሁ አጋጣሚ ጥሪ ለማስተላለፍ እፈልጋለሁኝ። አመሰግናለሁ።